ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጆልስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገረው ስለ ጦስኝ ይሆናል። በተለይም ደግሞ ጦስኝ ለስኳር ህመም ስለሚሰጣቸው አምስት የተለየ ጥቅሞች፣ እንደዚሁም ደግሞ ጦስኝን በምን መልኩ መውሰድ እንዳለብን፣ ማንስ ጦስኝን ከመውሰድ መጠንቀቅ እንዳለበት፣ እነዚህን ርዕሶችን አክለን ሌላም ደግሞ information ኦችን ጨምረን ለቀጣዮቹ 10ና 15 ደቂቃዎች አብሬያችሁ ቆያለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ ይህንን ትምህርት ለሌሎች በማጋራት የቻናሉን ዓላማ ይደግፉ። የደውሏን ምልክት በመጫን በየጊዜው የሚወጡ ተከታታይ ሳምንታዊ ትምህርቶች እንዳያመልጧችሁ ይሆኑ። የቴሌግራም ቻናላችንንም join አድርጉ። ትምህርቶቹ በቀጥታ እናንተ ጋር እንዲደርሱ። በቀጥታ ወደ ትምህርቱ እንሄዳለን። እንግዲህ ጦስኝ ለስኳር ህመም የሚሰጣቸው በጣም በርካታ የሆኑ ጥቅሞች አሉ። ነገር ግን በዛሬው ዕለት በቃ አምስት በዋናነት ለስኳር ህመም ለየት ባለ መልኩ ጦስኝ የሚሰጣቸውን ጥቅሞች እንመለከታለን። የመጀመሪያው ጦስኝ በውስጡ ባላቸው የተለያየ አይነት ንጥረ ነገሮች መሰረት የስኳር መጠናችንን እንዲቀንስ ያግዘናል። በተለይም ደግሞ ከምግብ በኋላ በሻይ መልክ ስንጠጣው ያግዘናል። ይህም የሚሆነው ምንድን ነው? የኢንሱሊን sensitivity ያችን፣ ሰውነታችን ኢንሱሊንን ተቀብሎ በአግባቡ የማስተናገድ ችሎታውን ስለሚጨምር በዛ ምክንያት የስኳር መጠናችን የተስተካከለ እንዲሆን ያግዘናል ማለት ነው። በቀጣይነት ደግሞ በጣም በ antioxidant የበለጸገ ነው። Polyphenols የምንላቸው አለ፣ flavonoids የምንላቸው አለ። እነሱ ደግሞ ምንድን ነው የሚያደርጉት? ሴሎቻችን oxidative stress በምንለው ወይም ደግሞ በውስጥ ጭንቀት ሴሎቻችን እንዳይጎዱ ያግዛል። ያ ደግሞ ሲያግዝ ምን ይሆናል? ሰውነታችን ውስጣችን ሴሎቻችን ባልተጎዱ ቁጥር ሰውነታችን ስኳርን በአግባቡ መጠቀም ይችላል። የምንሰጠውንም መድኃኒት ይዞ በአግባቡ ማስተናገድ ይችላል እና ያም የስኳር መጠናችን በስተመጨረሻ ትልቁ ነገር ለስኳር ህመም የምናደርጋቸው ነገሮች ሁሉ የስኳር መጠናችንን የተስተካከለ ማድረግ ነው እና በጣም በ antioxidant የበለጸገ በመሆኑ እንደዛ አይነት ጥቅሞች ይሰጠናል ማለት ነው። በቀጣይነት ደግሞ እንደዚሁ ጦስኝ ወይም oregano የምንለው የኮሌስትሮል መጠናችን እንዲቀንስ ያደርገዋል። የኮሌስትሮል መጠናችን ቀነሰ ማለት ደግሞ የልብ ጤንነታችን ተጠበቀ ማለት ነው። የልብ ጤንነታችን ሲጠበቅ መላው ጤንነታችን ይጠበቃል፣ ስኳራችንንም ጨምሮ ማለት ነው። ከስኳር ጋር የተያያዙ እንደዚሁም ደግሞ የተለያዩ ተጓዳኝ ህመሞች እንዳይከሰቱም ይረዳናል፣ ያግዘናል። እንደዚሁም ደግሞ anti inflammatory የሆኑ ንጥረ ነገሮች በውስጡ አሉት። እንግዲህ የስኳር ህመም ከሚፈጥራቸው ዋና ችግሮቹ chronic የሆነ ወይም ደግሞ ለረጅም ጊዜ ዘላቂ የሆነ inflammation ወይም ደግሞ የውስጥ ሰውነት መቆጣትን ያስከትላል። ይሄ ደግሞ ዋናነት የሚሆነው ምንድን ነው? በተለይ ደግሞ አይነት 2 የስኳር ህመም ላለባቸው ሰዎች insulin resistant፣ ሰውነታችን ኢንሱሊንን በአግባቡ ተቀብሎ ማስተናገድ ሳይችል ሲቀር ይሄ inflammation፣ chronic inflammation የረጅም ጊዜ የሰውነት የውስጥ ቁስለትን ያስከትላል። ያ ደግሞ የረጅም ጊዜ የሰውነት ቁስለት በጣም በርካታ ለሆኑ ለጤና ችግሮች ይዳርገናል። Joint ኦቻችን እንደ ልባቸው እንዳይታዘዙ ያደርጋል። እንደዚሁ የተለያየ በስኳር ህመም የሚመጡ ተጓዳኝ ችግሮችን ያደርጋል። ሲዘልቅ ደግሞ በጊዜ ካልታከመና ካልዳነ የተለያየ አይነት ካንሰሮችም እንድንጋለጥ ያግዘናል እና ይሄ እንግዲህ oregano ወይም ደግሞ ጦስኝ anti inflammatory property ስላለው በተለያየ መልኩ በኋላ ላይ የምናያቸው በምን መልኩ መውሰድ እንዳለብን ስንወስደው በተገቢ መጠኑ የ anti inflammatory property ስላለው ለዛ ያግዘናል፣ ይረዳናል ማለት ነው። በቀጣይነት ደግሞ oregano ወይም ደግሞ ጦስኝ የሚያግዘን ነገር ምንድን ነው? የምግብ አፈጫጨት ስርዓታችን የተስተካከለ እንዲሆን ያደርጋል። በተለይ ደግሞ ሆዳችን እየተነፋ ለሚያስቸግረን ሰዎች፣ የሆድ ድርቀት ላለብን ሰዎች በጣም በውስጡ ጥሩ የሆኑ ንጥረ ነገሮች አሉ። ውስጣችን ሆዳችን ውስጥ እንግዲህ ጤናማ የምንላቸው ባክቴሪያዎች አሉ። እነሱ ባክቴሪያዎች የምግብ አፈጫጨት ስርዓታችን የተስተካከለ እንዲሆኑ ያደርጋሉ እና ያንን oregano በተለይ ከምግብ በኋላ ስንወስደው ሆዳችን እንዳይነፋ፣ ድርቀት እንዳያጋጥመን ያግዘናል። እንደዚሁም ደግሞ ጤናማ ካልሆኑ ባክቴሪያዎችም ደግሞ ይከላከልልናል፣ ያግዝልናል። እንግዲህ እነዚህ በጣም ዋና ወሳኝ የሆኑ ለስኳር ህመም ተፈላጊ የሆኑ አምስት ጥቅሞችን አየን፣ ተመለከትን ማለት ነው። እንግዲህ የአምስተኛው የምግብ አፈጫጨት ስርዓታችንን ማስተካከል ነው። ከዛ ደግሞ anti inflammatory የምንለው ነው። ሰውነታችን የውስጥ ቁስለት እንዳይሰማው እንዳይፈጠርበት ያደርጋል። የኮሌስትሮል መጠናችን እንዲቀንስ ያግዘናል። እንደዚሁ በ antioxidant የበለጸገ ስለሆነ ደግሞ ሴሎቻችን በውስጥ ሲጎዱ ሲታመሙ ራሳቸውን ማከም የሚችሉበትን ብርታት ይሰጣቸዋል። በዋናነት ደግሞ የስኳር መጠናችንም የተስተካከለ እንዲሆን ያግዘናል ማለት ነው። ጠቅለል አድርጌ summarize ለማድረግ ነው። ታዲያ እነዚህ ሁሉ ጥቅሞች ካሉት እንዴት አድርገን ነው መጠቀም የምንችለው? በጣም በርካታ በሆነ መልኩ መጠቀም እንችላለን። በዋናነት ግን እንግዲህ ሁላችንም በተለይ በብዛት የምንጠቀመው እኛ ሀገር በሻይ መልኩ ነው ጦስኝን። ያው የተለያየ ምግቦችን ስናስፈጭ እነ በርበሬ እነ ሽሮን እንጨምራለን። ነገር ግን በዋናነት በብዛት የሚታወቀው በሻይ መልኩ ነው እና በሻይ መልኩ መጠጣት እንችላለን። የተለያዩ አይነት ምግቦችን ስንሰራ በተለይ ደግሞ ስጋ ነክ ነገሮችን ስንሰራ እነሱ ላይ በተን ማድረግ እንችላለን። ሰላጣ ላይ በጣም በጥቂቱ እንደው ግማሽ የሻይ ማንኪያ የምትሆን በተን ማድረግ እንችላለን። እንደዚሁም ደግሞ በዘይት መልኩም ይመጣል። አንዳንድ ጊዜ በተለይ ደግሞ ወደ ተለያየ አገር ለሚኖሩ ሰዎች፣ ለምንኖር ሰዎች እንዳለ ትልቁን ተሸክሞ ከመምጣት ዘይቷን በደንብ concentrated የሆነች ስለሆነች እሷን ይዞ መጥቶ ምግባችንም ላይ ሻያችንም ላይ በጣም በትንሹ ጠብ ማድረግ እንችላለን። እና እንደዚሁም በቀላሉ ደግሞ ጦስኝ ቤታችን ማብቀል የምንችለው ነገር ነው። በትንሽዬ እቃ መስኮታችን ግድግዳችን ላይ አድርገን ብናበቅለው በቀላሉ ይበቅላል። ስለዚህም በቀላሉ በየጊዜው fresh የሆነ እንትን ያላለ ከምንም ነገር ጋር ያልተቀላቀለ ጦስኝ ይኖረናል ማለት ነው። ታዲያ በምን ያህል መልኩ ነው መወሰድ ያለበት? በእነዚህ ሁሉ ምግቦች ላይ መጨመር ከቻልን አንድ ሰው ሌላ የጤና ተጓዳኝ ችግሮች ሳይከሰትበት ጦስኝን በምን ያህል መልኩ መውሰድ ነው የሚችለው? እንግዲህ ጦስኝ በእርጥቡ አለ፣ በደረቁ አለ። በተለይ ለሻይ ስንጠቀም እርጥቡን የምናገኝ ከሆነ እርጥብ እንጠቀማለን። እርጥብ የማናገኝ ከሆነ ደግሞ ደረቁን እንጠቀማለን። ስለዚህ በእርጥቡ ከሆነ ብጥስጥስ አድርገነው በሻይ ማንኪያ ከ1 እስከ 2 የሻይ ማንኪያ በቀን መጠቀም እንችላለን። እንደ ሻይም አድርገን ሊሆን ይችላል፣ ምግባችን ውስጥ ጨምረን ሊሆን ይችላል። በተለያየ መልኩ እንደዚሁም የደረቀውንም እንደዛው 1 ወይም 2 የሻይ ማንኪያ መጠቀም እንችላለን ማለት ነው። በሻይ መልኩ ደግሞ እንደዚሁ 1 ወይም 2 ኩባያ ሻይ በቀን መጠጣት እንችላለን። እንግዲህ ከምሳ በኋላ እና ከራት በኋላ ማድረግ እንችላለን። የምግብ መፈጨቱን እንዲያስተካክለው እንደዚሁም በተለይ ደግሞ እራት ላይ የበላነው ምግብ ተፈጭቶ ሆዳችን ላይ እንዳያድርብን ጦስኝን መጠቀም እንችላለን። ታዲያ ይሄንን ማድረግ የምንችለው ምንድን ነው? አንድ የሻይ ማንኪያ ጦስኝ የፈላ ውሃ ውስጥ እንዘፈዝፈውና ከማፍላት ይልቅ ሁልጊዜ የሞቀ ውሃ ውስጥ ነገሮችን ዘፍዝፈን በተለይ እንደዚህ ቅመማ ቅመሞችን መጠጣት ንጥረ ነገራቸው በሙቀት ምክንያት እንዳይፈራርስና እንዳናጣው ስለሚያደርገን ውሃውን ካፈላን በኋላ ሙቀት በሚይዝ ነገር ክድን አድርገን ለ5 ለ10 ደቂቃ እንዘፈዝፈውና አጥልለን መጠጣት እንችላለን። ስለዚህ በቀን 1 ወይም 2 ኩባያ ሻይ ከአንድ የሻይ ማንኪያ የደረቀ ጦስኝ ጋር አድርገን መጠቀም እንችላለን። ሌላው ደግሞ እንደዚሁ በዘይት መልክ የምንጠቀመው ነው። ዘይቱ በጣም concentrated ስለሆነ በውስጡ እንግዲህ አንድ ጠብታ ዘይት ቢያንስ ቢያንስ የአንድ ማንኪያ የ oregano ወይም ደግሞ የጦስኝ ያህል እንትን አለውና value አለውና ስለዚህ ስንጨምር ሻይም ላይ ሆነ ምግብ ላይ 1 ወይም 2 ጠብታ ብቻ ነው ማድረግ ያለብንና በዛ መልኩ መጠቀም እንችላለን። እንዳልኩት ደግሞ ሰላጣም ላይ ማድረግም ከፈለግን ልክ እንደዛው በቀን ነው 1 ወይም 2 ጠብታ ማድረግ የምንችለው እና ሻይ በጠጣን ቁጥር ሳይሆን በቀን ውስጥ ወይም 1 2 ጠብታ ማድረግ ስለምንችል ጁስም ላይ ማድረግ እንችላለን፣ ሰላጣችን ላይ ማድረግ እንችላለን፣ ሻያችን ላይ ማድረግ እንችላለን። በዚህ መልኩ መጠጣት እንችላለን። በተለያየ ሀገሮች ላይ ደግሞ እንደዚሁ በእንክብል መልክ ወይም ደግሞ በ pill መልክ ይሸጣልና እሱን ከ300 እስከ 600 ሚሊግራም ያልበለጠ ቢሆን ይመረጣል። የሚመረጠው በጥሬ በዚህ በ fresh መልኩ ያለውን ብንወስድ ነው። ነገር ግን ይሄ አጋጣሚ ከሌለ ደግሞ እንደዚሁ በእንክብል መልክ መውሰድ ለሚፈልግ ደግሞ ከ300 እስከ 600 ሚሊግራም በቀን ያላነሰ ቢሆን ጥቅሙን ብቻ መውሰድ እንችላለን፣ የጎንዮሽ ጉዳቱን ሳያካትት ማለት ነው። ምክንያቱም ጦስኝ በጣም መድኃኒታዊ ከመሆኑ የተነሳ ከልክ ከመጠን በላይ ከተወሰደ የሚያደርሰው ከፍተኛ የሆኑ የጤና ችግሮች ስላለ ነው። ታዲያ መወሰድ ያለባቸው ጥንቃቄዎች ወይም ደግሞ እነማን ናቸው ጦስኝን አለመውሰድ ያለባቸው? የመጀመሪያው የጉበት ህመም ያለበት ሰው ሁሉ ጦስኝን እንዲወስድ አይመከርም። ምክንያቱም በጦስኝ ውስጥ ያሉ ንጥረ ነገሮች ጉበትን more ሊጎዱ፣ more ለከፋ ችግር ሊያጋልጡ ይችላሉ። በሀገራችን ሁሉ እንደምናውቀው ሁሉ የደብረ ብርሃን በጎች ጦስኝ ስለሚበሉ ጉበታቸው ብዙውን ጊዜ የተበላሸ ነው እና መጠኑን ስለማያውቁት ስለሚበሉ ስጋቸው ሊጣፍጥ ይችላል። ነገር ግን ጉበታቸው ላይ የሚያደርሰው የጤና ችግር ስላለ በሰውም ደግሞ ልክ ያን ያህሉ ነው የሚያደርሰው ማለት ነው። በቀጣይነት ደግሞ ጦስኝን መውሰድ የሌለባቸው ሰዎች የደም ግፊታቸው ያነሰ ሰዎች፣ እንደዚሁም ደግሞ የደም መጠናቸውም ደግሞ ትንሽ የሆነ ሰዎች ጦስኝን መውሰድ የለባቸውም። ጦስኝ በተፈጥሮው ደምን ያቀጥናል። እንደዚሁም ደግሞ የ blood pressure ኣችን ከመጠን በታች ዝቅ እንዲል ስለሚያደርግ እነዚህ ችግሮች ያሉባቸው ሰዎች ሁሉ፣ የደም ማቅጠኛ መድኃኒት የሚወስዱ ሰዎች፣ የ blood pressure ኣቸው ዝቅ ያለ ሰዎች ሁሉ ጦስኝን እንዲወስዱ አይመከርም። በቀጣይነት ደግሞ እንዲወስዱ የማይመከሩት የሚያጠቡ እናቶች ናቸው። በርካታ የተደረጉ ጥናቶች ስለሌሉ፣ በልጅየው ላይ ምን ጉዳት ሊያደርስ እንደሚችል ስለማይታወቅ የሚያጠቡ እናቶች ልጆቻቸውን በማጥባት ላይ እያሉ ጦስኝን እንዲወስዱ አይመከሩም እና እነዚህን እንግዲህ ጥንቃቄዎች በማድረግ የሚፈለገውን ያህል መጠን በመውሰድ ጦስኝ ለጤናችን የሚሰጠውን ጥቅሞች ማግኘት እንችላለን። እስከ ትምህርቱ መጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። በተለያዩ የ social media channel ኦቻችን join አድርጉን። በተለይ ደግሞ የቴሌግራም ቻናላችንን ተቀላቀሉት። በቀጥታ የሚደርሱ ትምህርቶች ወደ እናንተ እንዲመጡ እንደዚሁም ደግሞ ጥያቄዎች ሲኖራችሁ በቀጥታ direct message ማድረግ ስለምትችሉን ቴሌግራም ቻናላችን ላይ ተቀላቀሉ። እንደዚሁ ደግሞ በየሳምንቱ የሚወጡ ትምህርቶችም እንዳያመልጣችሁ ደግሞ የዩቲዩብ ቻናላችንን subscribe ያድርጉ፣ የደውል ምልክቱን የሚጫኑ። ይህን ትምህርት ወደነዋል፣ ተምረንበታል፣ አውቀንበታል የምትሉ ደግሞ ከሆነ የ like button ኑን በመጫን ለሌሎችም ትምህርቱ እንዲደርሷቸው ያድርጉ። በቀጣዩ ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።